ሰላም፣ በዚህ ትምህርታዊ ቪዲዮ የ enterprise resource planning ወይም ERP ሶፍትዌርን ለድርጅቶ እንዴት መተግበር እንደሚችሉ እናሳይዎታለን። የትኛውንም ERP አቅራቢ ቢመርጡ የአተገባበር ሂደቱን እንዲረዱ የሚያግዙ ቁልፍ ደረጃዎችን እናስሳለን። ደረጃ 1፣ requirement meeting ወይም የመስፈርት ስብሰባ። በዚህ ወሳኝ የመጀመሪያ ደረጃ ከእጩ ERP አቅራቢዎች ወይም አማካሪዎች ጋር ተገናኝተው የእርስዎን ልዩ ፍላጎቶች ይወያያሉ። ለምሳሌ የግንባታ ኩባንያ በፕሮጀክት አስተዳደር፣ በሰው ሀብት አስተዳደር ላይ ሊያተኩር ይችላል። አምራች ኩባንያ ደግሞ የእቃ መጋዘን ቁጥጥርና የምርት አስተዳደር ላይ ቅድሚያ ሊሰጥ ይችላል። በዚህ ስብሰባ የድርጅትዎን ስራ ሂደቶች፣ ችግሮችና ለማሻሻል የሚፈልጉትን ነጥቦች ለሶፍትዌር ባለሙያዎች ለማጋራት ዝግጁ ይሁኑ። ደረጃ 2፣ demo ወይም የሶፍትዌር ማሳያ። ቀጥሎ የተለያዩ ERP ሲስተሞችን ያያሉ። ለአጠቃቀም ቀላል መሆኑን፣ ለኢንዱስትሪው ልዩ ባህሪያት ያለው መሆኑን እና መስፋፋት የመቻል አቅሙ ላይ ትኩረት ይስጡ። የ ERP አቅራቢ ሲመርጡ እነዚህን ነጥቦች ያስቡ። አቅራቢው ኢንዱስትሪው ላይ ያለውን ልምድ፣ የደንበኛ ድጋፍ ጥራት፣ ከሌሎች ሲስተሞች ጋር የመጣመር ችሎታ፣ ሲስተሙን እንደ ፍላጎቶ የማስተካከል አማራጮች፣ ጠቅላላ ወጪ። ማስታወሻ፣ ትክክለኛውን የ ERP አቅራቢ ድርጅት ምርጫ በእርስዎ የንግድ ፍላጎቶች ላይ የተመሰረተ መሆን አለበት። ደረጃ 3፣ customization ወይም ማስተካከል። አቅራቢውን ከመረጡ በኋላ የ ERP ሲስተሙ በእርስዎ ልዩ ፍላጎት መሰረት ይስተካከላል። ይህ ማለት ሞጁሎችን ማዋቀር፣ ልዩ ሪፖርቶችን ማስተካከል ወይም ለኢንዱስትሪው ልዩ ባህሪያት መፍጠርን ሊያካትት ይችላል። ለምሳሌ የግንባታ ኩባንያ የእቃዎች መከታተያ ሞጁልን ሊያስፈልገው ይችላል። አምራች ደግሞ የጥራት ቁጥጥር ስርዓት ሊፈልግ ይችላል። ደረጃ 4፣ መረጃን ማስገባት። ይህ ደረጃ ነባር መረጃዎችን ወደ አዲሱ የ ERP ስርዓት ማዛወርን ያካትታል። እንደ ምሳሌ ከዚህ በታች የተዘረዘሩትን መረጃዎችን መሰብሰብና ማዘጋጀት ይኖርብዎታል። የደንበኞችዎን እና የእቃ አቅራቢዎችዎን ዝርዝር፣ የእቃ መጋዘን መዝገብ፣ የሰራተኛ መረጃ፣ የፋይናንስ መረጃ። ይህ ሂደት ጊዜ ሊወስድ ይችላል፣ ምክንያቱም ለ ERP ዎ ውጤታማነት እጅግ አስፈላጊ ነው። ደረጃ 5፣ ስልጠና። መረጃው በትክክል ከገባ በኋላ ቡድንዎ አዲሱን የ ERP ስርዓት እንዴት እንደሚጠቀም መሰልጠን አለበት። ይህ ስልጠና በተለምዶ እነዚህን ያካትታል፦ ጠቅላላ የስርዓቱን አጠቃላይ እይታ፣ ለእያንዳንዱ ሚና ልዩ ስልጠና፣ የተግባር ልምምዶች፣ ጥያቄና መልስ። ማስታወሻ፣ ጥልቅና ጥራት ያለው ስልጠና ለስኬታማ የስርዓት አጠቃቀምና ለኢንቨስትመንት ትርፍ ቁልፍ ነው። ደረጃ 6፣ ቀስ በቀስ መተግበር። በመጨረሻም ERP ስርዓቱን በዕለት ተዕለት ስራዎችዎ መጠቀም ይጀምራሉ። በዝግታ፣ ምናልባትም በአንድ የስራ ክፍል ወይም በአንድ የስራ ሂደት ይጀምራሉ። በቅደም ተከተልም ያስፋፉ። ይህ አካሄድ ችግሮች ሲከሰቱ ወዲያው እንዲስተካከሉና የተቃና ሽግግር እንዲኖር ያስችላል። ERP ስርዓትን መተግበር ጥልቅ ጥረት ይጠይቃል፣ ነገር ግን ለንግዶ ውጤታማነትና ውሳኔ አሰጣጥን በከፍተኛ ሁኔታ ያሻሽላል። በእያንዳንዱ ደረጃ ላይ የሚያስፈልግዎትን ጊዜ ይውሰዱ። አስፈላጊ ሲሆን የባለሙያ ምክር ከመጠየቅ ወደ ኋላ አይበሉ። ማስታወሻ፣ የእያንዳንዱ ድርጅት የ ERP ጉዞ የተለያየ ነው። ስለተመለከቱ እናመሰግናለን። በ ERP ትግበራዎ ላይ መልካም እድል!